ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይናን አሸወይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው፣ okay ይሆንላችሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ አርቲስት ሃጫሉ ሁንዴሳ የሞተበት እንግዲህ ሰኔ ወር ላይ ብዙዎች ሙዚቃውን በማንሳት ሀሳቦችን፣ interview ዎችን፣ ንግግሮችን በማንሳት ይዘክሩታል። ሃጫሉ ሁንዴሳ የሚባል award አለ። ብዙ ሰዎች የሚሸለሙበት በኦሮምኛ ኪነ ጥበብ ላይ ብዙ አስተዋጽኦ ያደረጉ ሰዎች ይሸለማሉ። ይህን ተያይዞ እንግዲህ ብዙዎች ፍትህ ይገባል፣ የሃጫሉ ሁንዴሳ ገዳዮች ወደ ፍርድ አደባባይ መቅረብ ይገባቸዋል የሚል ሀሳብ አንስተዋል። እኔም በዚህ ሀሳብ እስማማለሁ። ጉዳዩ በፍርድ ሂደት ላይ ካለ በፍርድ ሂደት ላይ ያለው ይመስለኛል። ያ ጉዳይ ተፋጥነው ገዳዮቹ በሕግ ፊት እንዲጠየቁ የሁላችንም ሀሳብ ነው። ግን እሱ ብቻ አይደለም። እሱ ብቻ ሳይሆን ሃጫሉ ሁንዴሳ ተገደለ ተብሎ በነገታው በገጀራም በጥይትም በዱላም የተገደሉ ሰዎችም ፍትህ ይገባቸዋል፣ ይገባቸዋል። በነገታው ምንም ያላጠፉ ምንም የማያውቁ ሰዎች ምን ያህል ሁከት እንደተነሳ እሱ ባረፈበት በነገታው ምን ያህል ሁከት እንደተነሳ፣ ምን ያህል ሰዎች እንደተገደሉ፣ ምን ያህል ደም መፋሰስ እንደነበረ ሁላችን አገር ያወቀው ፀሐይ የሞቀው ነገር ነው። እነዛ ሰዎችስ ደማቸው እጣቢ ውሃ ነው ወይ ነው ጥያቄ። ልክ ነው፣ እሱ ፍትህ ይገባል። ግን እሱን ተከትሎ ይህን ጉዳይ ተከትሎ ደግሞ የተገደሉ ሰዎች ደማቸው ሽንት ነው ወይ? ደማቸው የጎርፍ ውሃ ነው ወይ? ስጋቸው ተራ ቆሻሻ ነው ወይ? ለእነሱ ሰዎች ፍትህ የሚጠይቀው ማን ነው? ነው ወይስ የአንዳችን ደም ወርቅ የአንዳችን ደም ሽንት ነው? ጥያቄ። ቴዲ አፍሮ በጣም የተከበረ አርቲስት ነው። ነገር ግን የእሱ ደም ከማንም አይበልጥም፣ ከማንም አያንስም። ስራው በጣም የተከበረ ሰው ነው። ስሙም ትልቅ ሰው ነው። እንደዚህ ጥላሁን ገሰሰ በስራው በጣም የታወቀ ሰው ነው። ዝነኛ ሰው ነው። ኢትዮጵያ ውስጥ የሚወዳደረው የለው በስራውም ነው ተብሎ የሚታሰበው። ነገር ግን የጥላሁን ገሰሰም ይሁን የአፄ ቴዎድሮስም ይሁን የኃይሌ ገብረስላሴም ይሁን የማንም የሎሬት ጸጋዬ ገብረመድህንም ይሁን የሁላችን ደም እኩል ነው። በእግዚአብሔር ፊትም በሕግ ፊትም የተጻፈው ሕግ እንደዛ ነው የሚለው። እንግዲህ ይሰራል አይሰራም ሌላ ጉዳይ ነው። ጀዋር መሐመድ ተከበብኩኝ ብለው ያስነሳው ግርግር ምን ያህል ሰዎች እንደሞቱ ይታወቃል። የእነሱ ደም ጎርፍ ነው፣ ቆሻሻ ጎርፍ ነው፣ እጥብጣቢ ውሃ ነው፣ ማይጠቅም ማይረባ ነገር ነው። ራቅ አድርገው ስለ እነሱ ፍትህ የሚጠይቀው ማን ነው ነው ጥያቄ። በሸኔ ምክንያት በየቦታው የተገደለ፣ የታረደ፣ የተሰደደው እነሱ ፍትህ የሚጠይቅላቸው ማን ነው? ትክክል ነው። ሃጫሉ ፍትህ ይገባል። ግን ወያኔ ከቤት ከእናታቸው እቅፍ እየጎተተ አውጥቶ ጦርነት ላይ ከተታቸው ምስኪን የድሃ ልጆችስ ፍትህ አይገባቸውም ወይ? ደብረጽዮን በሕግ ይጠየቁልን፣ ታደሰ ወረደ በሕግ ይጠየቁልን፣ ገዳዮች የትግራይ ልጆችን እየገደለ እያስገደለ ሰዎች በሕግ ይጠየቁልን ብለው በማይካድራ ላይ የተጨፈጨፉት፣ በወልዲያ ላይ የተጨፈጨፉት በሺዎች የሚቆጠሩ ስለነሱ ፍትህ የሚጠይቀው ማን ነው? ነው ወይስ ደግሞ አገር የሆኑ ሰዎች ማንነት ባልተከበረበት፣ የሆኑ ሰዎች ህይወት ባልተከበሩበት እኔ ለብቻዬ ልከብር እችላለሁ እንዴ? እኔ multi billionaire ብሆን እኮ ከማንኛውም ኢትዮጵያዊ ደሜ እኩል ነው፣ ስጋዬም እኩል ነው። ምንም አይደለሁም ለዚች አገር ማንም አይደለሁም። አራት ነጥብ። ቼ ጉቬራ እኮ እንደዛ ነው ያለው። ስለ ሰው ልጆች መብት ሁሉ በመላ ዓለም እየዞርኩ እዋጋለሁ። የኔ ደም ከማንም አይበልጥም። ብሞትም የትም ልሙት፣ ስጋዬንም ጅብ ይብላ አሞራ ይብላ። እኔ ግን ስለ ሰው ልጆች ሁሉ መብት እሟገታለሁ፣ ደምና አጥንቴን እሰጣለሁ። አፄ ቴዎድሮስ ለኢትዮጵያ ብዙ ዋጋ ከፍሏል፣ ወድቋል፣ ተነስቷል። ደሙ ግን ከሁሉም ኢትዮጵያዊ እኩል ነው። ከማንም ደም አይበልጥም የአፄ ቴዎድሮስ ደም። የመንግስቱ ኃይለማርያም ደምም እንደዚህ፣ የአፄ ምኒልክም እንደዚህ፣ የአፄ ዮሐንስም እንደዚህ፣ የመለስ ዜናዊም እንደዚህ፣ የጠቅላይ ሚኒስትር አብይ አህመድም እንደዚህ። ሁሉም ሰው በሕግ ፊት እኩል ነው። አራት ነጥብ። ፍትህ ስንጠይቅ ለሆነ ሰዎች ከእሱ ጋርማ 100,000 ሰው ደም አይመዝንም ልንል አይገባም። እና የተራ ገበሬው፣ የመምህሩ፣ የነጋዴው፣ የእያንዳንዱ ዜጋ ባልተከበረበት፣ ፍትህ ባላገኘበት እኔ ለብቻዬ ፍትህ ማገኝ፣ አበበ ለብቻ ፍትህ ያገኝ፣ ከበደ በስመ አብ እሱ ፍትህ ይገባል። እንደዛ ነው። አሜሪካ ታላቅ አገር በዓለም ልዕለ ኃያል የሆነችው እንደዛ ነው። ትራምፕ እኮ ፍርድ ቤት ልክ እንደተራ ሰው የሆነችን ሴት አስገደደ ደፍራል። ቃል አይደፍርም። ወይም ደግሞ ጾታዊ ትንኮሳ አርጋል ይደፍራል። ቃል ግን ምንም ችግር የለም። ፕሬዚዳንትን ብትሆን ትኮሰሳል። በቃ አውሮፓ ውስጥ የሆነች ሴት የሆነ ጊዜ ላይ እንትን ጸሐፊ ነበርኩኝና እንደዚህ አድርጎ አስገድደው እንደዚህ አድርጎኝ ወሲብ እንድፈጽም አደረገኝ። በስመ አብ ወወልድ ወመንፈስ ቅዱስ የሚባል ነገር የለም። ትቆጣለህ፣ ትቆጣለህ። በቃ እኩል ነው፣ ከማንም አትበልጥም። እና ፍትህ እንጠይቅ። ፍትህ ስንጠይቅ ስለ ሁሉ ነው። ገዳዮችን በመሸሸግ አይደለም። ከወለጋ ላይ የተገደሉትን ማን እንደገደላቸው ይታወቃል። አይ የነሱን ተው፣ የነሱ ደም በስመ አብ ውሽን ያነሳ እሺ ያነቀቀቀቀቀ ስንታታታታታ እሺ። አይ ማይካድራ ላይ ሸኔ የጨፈጨፋቸው ማን ነው? ወያኔ የጨፈጨፋቸው አማረቸው። ኧረረረ የነሱ ጉዳይ እሱ ለምን ተዋል? እኔና አንተ እዚች አገር ላይ በክብር የምንኖረው የኔ ህይወት ከአንተ ህይወት፣ የኔ ደም ከአንተ ደም፣ የኔ ስጋ ከአንተ ደም እኩል ስለሆነ ነው። ካልሆነማ በባርነት ሹጠኛ። ይሄ ነው። ፍትህ እንጠይቃለን። ፍትህ ስለምንጠይቅ ስለ ሁሉ ነው። ሃጫሉ ሁንዴሳ ፍትህ ይገባል። እውነት ነው። ጎን ለጎን ደግሞ ምንም ያላረጉ እሱ መቶ ተብሎ የተገደሉ ሰዎች እናቶች፣ አባቶች፣ ወንድሞች የነሱስ ደም ማን የገደላቸው? እኛ ነው። ከበቡሽ እኮ ተከበብኩ ብላ እኮ ስንት ሰው አስገደለች እኮ። እሱስ እነሱስ ደምስ ማን ነው ፍትህ የሚጠይቀው? ወያኔ በመቶ ሺህ የሚቆጠሩ ልጆችን ከእናት አባት እየነጠቀ ጦር ሜዳ ጥይት ማብረጃ ሲያደርጋቸው እሱን ማን ነው የሚጠየቀው? አይገባቸውም እነሱ ፍትህ? ለእነሱ ድምፅ የምንሆነው መቼ ነው? ሚያዝያ ሚያዝያ ነው፣ ሰኔ ሰኔ ነው፣ መስከረም መስከረም ነው፣ ጥቅምት ጥቅምት ነው። ምን ወር ሲመጣ ነው ስለ እነሱ ህዝብ ፍትህ የሚጠይቀው? እና የእነሱ ነገር እንርሳ። እጣቢ ነው የእነሱ ደም፣ የእነሱ ደም ሽንት ነው፣ የእነሱ ደም ቆሻሻ ነው። ሁሉ ሰው እንዲከበር ማድረግ አለብን። ሁሉ ሰው፣ ሁሉ ሰው እንኳን የሰው ልጅ እንስሳት መብታቸው ተከብሮ እዚህ አገር ላይ እንዲኖሩ ማድረግ ግድ ነው፣ ግድ ነው። ምንም ያላደረጉ አልፋዎች እንስሳት ዝም ብሎ ማንም ሰው ሊያንጎላታው፣ ሊያሰቃየው፣ ሊጎድለው አይገባም። ስለዚህ አጠቃላይ መብት፣ አጠቃላይ የሰው ልጅ ሲከበር የሁላችን መብት ይከበራል። አጠቃላይ የሰው ልጅ መውደቅ መነሳት ዋጋ ሲያገኝ እንዴ አገር ሰላም ካልሆነ እኮ ማንም እኮ አይከበርም። ማንም ለማንም አሁን አስብ፣ አሁን ትግራይ ምድር ላይ ማንም የሚከበረው? ሽጉጥ ያለው፣ መሳሪያ ያለው፣ ክላሽ ያለው የሆነን ሰው ሀብታም ነው famous ነው የሚባል ነገር የለም። ይዘርፍሃል። አምጣ ልጅህን ብለው ችግር ውስጥ ይከታል። በአማራ ክልል አሁን ባለው ግጭት እከሌ ትልቅ ነው እከሌ ባለ የለም እንደዛ። አገር ሰላም ሲሆን ሁሉ ሰው ይከበራል። አገር ሰላም ካልሆነ እኔ ባለስልጣን ነኝ፣ ወንድሜ ባለስልጣን ነኝ፣ ያጎቴ ልጅ ምናምን እንትን ነው የሚባል የለም። ሰላም ሲሆን ሁሉ ሰው እኩል ይከበራል። ሰላም ሳይሆን ደግሞ እንደምታውቁት ነው። ስንቱ ነጋዴ ነው በግጭቶች ምክንያት ንብረቱን ያጣ፣ የተፈናቀለ፣ የተዋረደ፣ የተሰደደ፣ የተሰቃየ፣ የተንገላታ ስንት ሰው ነው? ይህ ሁሉ እኮ መጠየቅ ያስፈልጋል። ይህን ሁሉ እኮ መፈተሽ ያስፈልጋል። ይህን ሁሉ እኮ ማብጠርጠር ያስፈልጋል። ነገሮቹ ዝም ብሎ በቸልታ እንደ ዝም ብሎ በቸልታ አይሆንም፣ እንደዛ አይሆንም። እና እነዚህ ነገሮች እንደ ሀገር ነው ይገባል። ሃጫሉ ሁንዴሳ ፍትህ ይገባል። ነገር ግን እሱም ብቻ ሳይሆን ለሌሎችም ሰዎች ድምፅ ልንሆን ይገባል ነው። እንግዲህ አሁን አንዳንዶች ሙሉ ማለት ፈልጎ ነው ምናምን የሚል የሚላወሱ አይጠፋም። ምንም ለማለት አልፈለግኩም። የሁላችን ደም እኩል ነው። ስለዚህ ለሌላውም ሰው ፍትህ እንጠይቅ። ስለተፈናቀሉትም ስለሞቱትም ልጆቻቸውን ልጇን ትታ በየጫካው ሬሳ ስለወደቁ እናትም እንጠይቅ ፍትህ። ይህን አልኩኝ እኔ ይህን አልኩኝ። እናንተ ምን ትላላችሁ? እስቲ comment section ላይ እስቲ ንገሩኝ። ሁላችን ህግ በህግ ፊት እኩል ነን ወይ? የሁላችን ደም እኩል ነው ወይ? የሁላችን እንባ እኩል ነው ወይ? እኔም አልቅሼ የከሌማ እሱ እኮ ሀብታም ነው፣ እሱ እኮ ማልቀስ አልነበረበት። አይ አንተ እንኳን አልቅስ። እከሌ እኮ ደማ፣ እሱ ደማ መፍሰስ አልነበረበት። የኔ ሲንቆርቆር ሰው ልጆች ሁሉ እንዲከበሩ፣ የሰው ልጆች ሁሉ መብት እንዲጠበቅ፣ ሰው ልጆች ሁሉ ታላቅ እንዲሆኑ በእኩልነት መስራት ይገባናል። መታገልም ይገባናል። ያለበለዚያ የሆኑ ሰዎች ተከብረው፣ የሆኑ ሰዎች ፍትህ አግኝተው፣ የሆኑ ሰዎች ተንቀው፣ የሆኑ ሰዎች ፍትህ አጥተው አይሆንም። እንደ ሀገር ነው እንዳልካቸው፣ እንደ ሀገር ስራዬ ሊያስከብረኝ ይችላል፣ ከፍ ከፍ ሊለኝ ይችላል፣ ታላቅ ስም ልገነባ ይችላል። ያ ማለት ግን ከሌሎች ዜጋ የተለየ ነው ማለት አይደለም፣ አይደለም። ሞባይል ቢሰርቅ፣ የሆነ ሰው ሞባይል ቢሰርቅ እኩል ነን። አንድ ሴት ላይ ጥቃት ቢያደርስ የሆነም ሰው famous ነው ጥቃት እኩል ነው። ስለዚህ ፍትህ ለሚገባቸው ሁሉ ፈተናውን እንጠይቃለን። ይሄ የኔ ሀሳብን ሀሳብ ሲሞቻችን like ስጥ፣ ካልተመቻችሁ unsubscribe። መልካም ጊዜ እንደላችሁ እመኝላችኋለሁ። እወዳችኋለሁ። Peace.